ደጅ ጠናሁ እግዚአብሔርም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጸናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ ክቡራን እንግዶቻችን በድጋሚ እንደምን አረፈዳችሁ። ትምህርታችን ያው ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ ብሎ ኢሳይያስ ምዕራፍ 54 ቁጥር 13 ላይ፣ በዮሐንስ ወንጌል ምዕራፍ 6 ቁጥር 45 ላይ የተጻፈውን ቃል ነው ትላንት ስንማማር፣ ዛሬ ሁለተኛ ክፍል፣ ክፍል 2፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ከዚህ አስቀድመን የ የሚለውን የመድኃኔዓለም መዝሙር እየዘመርን ትምህርታችን ይቀጥላል።
እየገረፉ ቀራንዮ ገሊሎስ አይ ስቃይ አይም ቀራንዮ ገሊሎስ አይ ስቃይ አይም አይ ስቃይ አይ ስቃይ መድኃኔዓለም።
ጠላቶቼ በቆፈሩት ይወድቃል ቢሉ መድኃኔዓለም ደርሼ አየተይሌ ዝም አልልም ልጁ ልናገር እኔን ያየው ይደነቅ። እኔን ያየው እኔን ያየ እኔን ያየ ይደነቅ ዓለም። መድኃኔዓለም አደባባይ አደባባይ። እንደምን አረፈዳችሁ። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ልዑለ ቃል ኢሳይያስ የተናገረው ቃል ነው። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 13 ላይ። ስለዚህ ትላንት ስንማማር ቆይተን ዛሬ ክፍል 2 ነው። አሁንም በዛው እንነጋገርበታለን። እግዚአብሔር አንዳንዶችን ከመወለዳቸው ከጠባቡ ወደ ሰፊው፣ ከጨለማው ወደ ብርሃኑ ወደዚህ ዓለም ከመምጣታቸው አስቀድሞ የባረካቸው፣ ቃል ኪዳን የገባላቸው በይስሐቅ ስም ይጠራልሃል። ይስሐቅ ልጄ በ100 ዓመት፣ አንተ ሳራ በ90 ዓመት በሽምግልና የምትወልዱት ቃል ኪዳኔን ከእሱ ጋር አደርጋለሁ። ይስሐቅ የሕዝብ፣ የአሕዛብ፣ የመንግስታት አባት ይሆናል ብሎ ዘፍጥረት ምዕራፍ 17 ቁጥር 19 ላይ እግዚአብሔር አምላካችን ስሙን ይስሐቅ ብሎ በመጥራትና ቃል ኪዳን እንደገባለት፣ ገና የይስሐቅ መወለድ ከእናትና ከአባቱ ሳይታሰብ የይስሐቅ ስራ ግን ጎልቶና ብርሃን ሆኖ እንደተንጸባረቀና ቃል ኪዳኑ እንደተጻፈ እንደተነገረ፣ ከሰው ሳይሆን ከእግዚአብሔር፣ ከፍጡር ሳይሆን ከፈጣሪ እንደተነገረ ገና ሳይወለድ የይስሐቅ ማንነት ታወቀ። ስለዚህ ነው አሁን እኛ የምንማማረው ግማሾቹን ሲፈቅድ እግዚአብሔር ገና ከእናታቸው ማኅፀን ሳይታሰቡ ትንቢት ይነገርላቸዋል። በዛው በስርዓቱ ጸንተው ቃል ኪዳናቸውን ጠብቀው ሕገ እግዚአብሔርን አክብረው ከቆዩ ያ ሳይወለዱ የተነገረው ትንቢት በስራ ላይ ይውላል። አለል ዘለል ብለው ካልሆነ ጓደኛ ጋር አካሄዳቸው ከከፋ ደግሞ መልአክም ይናገረው ነቢያትም ይናገሩት ያን የተነገረ የትንቢት ቃል ላልጠበቀ ሰው በሀገርም ሆነ በሰው ትንቢቱ አይፈጸምም ማለት ነው። ብዙ ሀገሮች አሁን ትንቢት ተነግሮባቸው የታሰበው ሳይፈጸም ይቀራል። ወንጀል እየተፈጸመባቸው፣ ኃጢአት እየተሰራባቸው ብዙ ሰዎች አሁን ታላቅ ነው ታላቅ ናት ሲባሉ ገና እስከ መቼ አድጋ አይተናት፣ እስከ መቼ አድጎ ለሁላችን ይተርፋል ስትሉት እንዲሁ እንዳልሆነ ሆኖም ይቀራል። የአስተዳደግ ችግር። ከክፉ የጎልማሳነት ምኞት ሽሽ ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ። ከክፉ የጎልማሳነት ምኞት ጫት መብላት፣ ሲጃራ ማጨስ፣ ሰክሮ በገዛ ገንዘቡ መወላገድ፣ እናት አባትን ማሳዘን፣ ሀገርን፣ ወገንን፣ ህብረተሰቡን ማስቀየም፣ መስረቅ፣ መቅጠፍ፣ የሰው ሀብት መፈለግ፣ የሰው ገንዘብ መመኘት፣ ከእንዲህ አይነት ክፉ የጎልማሳነት ምኞት ሽሽ ይላል ሐዋርያው ጳውሎስ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። መታደል ነው። እግዚአብሔር የባረከው፣ እግዚአብሔር የመረጠው፣ እግዚአብሔር የቀደሰው። የተጠሩ ብዙዎች የተመረጡ ግን ጥቂቶች። ይህም አለ ደግሞ ቃሉ ሁላችን ጠርቷል። የአዋጅ ነጋሪው ድምፅ ሁላችንን በሁላችን ላይ ቃሉ በጆሮአችን ላይ ፈሷል፣ ተነግሯል። ነገር ግን የተመረጡ ጥቂቶች የሚል ስላለ ወዮታ አለብን። ሁላችንም በተቀደሰው ተራራ በወንቅሸት ቅዱስ ገብርኤል አንድነት ገዳም ተሰብስበናል። ማን ይሆን ፍጻሜው የሚያምርለት? ማን ይሆን ቃል ኪዳኑ የሚጸናለት? ማን ይሆን በዚህ በተሰጠው በገዳሙ ቃል ኪዳን ጸንቶ ለበረከት የሚበቃ ማን ይሆን? ማቴዎስ ምዕራፍ 20 ቁጥር 16 14 ላይ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። የተመረጣችሁ ለመሆን ያብቃችሁ። የተጠራ ማለት ቃሉን የሰማ፣ የተጠራ ማለት ይሄን የአዋጅ ነጋሪውን የወንቅ እሸት ይፈወሳል፣ ይድናል፣ ወንጌሉን ቃል ሰምታችኋል። ይህ ጥሪ ማለት ጥሪው ደርሷችኋል። ነገር ግን በተጠራችሁበት ጥሪ ጸንታችሁ ደግሞ ይህ ቃል ኪዳኑ ተሳታፊ ለመሆን እግዚአብሔር ይርዳችሁ እንላለን። ብዙዎች ፊተኞች ኋለኞች ይሆናሉ። ፊተኞች ሲገሰግሱ የወንቅ እሸት መስራች ነን፣ የወንቅ እሸት መንገድ ከፋች ነን ሲሉ የነበሩት ሁሉ አባ ዮሐንስ ጋር አብረን ገብተናል፣ ዘንጋቸውን ይዘናል፣ አድዋ ማዘን ቆፍረናል፣ አድዋ መዶሻ ዘንድ ድንጋይ ከስክሰናል ሲሉ የነበሩት ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ። ማቴዎስ ምዕራፍ 19 ቁጥር 30። አዎ ለሮጠ ሳይሆን እድሉ ለቀደመ ብቻ ነው። በሩጫ ውድድር ጊዜ በመቶ ወይም በሺህ የሚቆጠር ሲግተለተል ታያላችሁ አይደለ? ያው ሁሉ ግን አንዱ ነው የወርቁን አክሊል የሚወስደው። አዎ ጨክኖ የላቡን ጠፍ አድርጎ የሮጠ ጨክኖ ለዓላማው የጸና አክሊሉን ይወስዳል። በሩጫ ውድድር ጊዜ የሮጡ ሳይሆን የቀደሙት እንደሚወስዱ ታገኙ ዘንድ ሩጡ ይላል። እሺ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር የመረጣቸው፣ እግዚአብሔር የባረካቸው፣ እግዚአብሔር በቃል ኪዳኑ ያጸናቸው፣ ሕገ እግዚአብሔርን የሚጠብቁ፣ ከሕገ እግዚአብሔር ጋር የማይናወጡ፣ ዓለማዊ ነገር የማያሸንፋቸው፣ ዓለማዊ ነገር የማያሳሳቸው፣ ገንዘብ ብር የማያጎመጃቸው፣ ልብላ ልጠጣ ብለው የማይስገበገቡ በእምነታቸው የጸኑ እነዚህ ልጆች ሁሉ ከእግዚአብሔር የተመረጡ የተጠሩ የተማሩ ይሆናሉ። እሺ ሕዝቅኤል ምዕራፍ 36 ቁጥር 24 ላይ እስከ መጨረሻው ነቢዩ ሕዝቅኤል እንዲህ አለ። እስራኤል ሆይ ከተበተናችሁበት እሰበስባችኋለሁ፣ በአሕዛብ ምድር አትቀሩም፣ እንደተበተናችሁ አትቀሩም። በኃጢአታችሁ ምክንያት ምንም በድላችሁኝ ብትበተኑ ፊቴን ብዞርባችሁ እንደተበተናችሁ አልቀርም አለ። እነሆ ጥሩ ውሃ ረጫችኋለሁ፣ እናንተም ንጹሕ ትሆናላችሁ። ለጣዖት ከመስገድ ትመለሳላችሁ፣ እኔ አምላክ መሆኔን ትረዳላችሁ፣ በአምላክነት ትጸናላችሁ፣ እኔም ልጆች እላችኋለሁ ይላል ጌታ። ምሕረቱ ሲመለስ እንዲህ ነው ወገኖች። ጠልቶት ሲያሽመደምድህ ግራ ሲያጋባህ የነበረው ፊቱን ሲዞር ነገሮች ይከናወናሉ። ወረትህ፣ ምርትህ፣ ጉልበትህ፣ ሕይወትህ፣ አመመኝ ቆረጠ የምትለው ሁሉ ሁሉም ተስተካክሎ በተወሰነ ጊዜ ታላቅ ሰው ትባላለህ። እስራኤል ሆይ እንደተበተናችሁ በአሕዛብ እንደተጨቆን እንደተቀጠቀጣችሁ አትቀሩም። እኔ በመሬቴ ጎበኛችኋለሁ፣ ጥሩ ውሃ ረጫችኋለሁ። ያን ጊዜ አምላክ መሆኔን ትረዳላችሁ። እኔም አባታችሁ ሆናለሁ፣ እናንተም ልጆቼ ትሆናላችሁ።
የምድርን ፍሬ ሁሉ እባርካለሁ፣ የዛፉን ፍሬ ሁሉ እባርከዋለሁ። የምድርን ቡቃያ የዛፉን ፍሬ ሁሉ እባርከዋለሁ። ከእንግዲህ በአሕዛብ ዘንድ የድህነትን ስድብ አርቅላቸዋለሁ። ድሃ ተብላችሁ አትጠሩም ይላል ጌታ። ሲወድ ሲፈልግ ሲባርክ ሲመርጥ እንዲህ ነው የተዋሕዶ ልጆች። በበረከቱ ይጎብኛችሁ። በቃ እንዲያው ሰተት ብላችሁ ወደ እሱ ብትቀርቡት ድህነት የለ፣ ችጋር የለ፣ ሕማም የለ። ምንም ጠላታችሁ ቢነሳ በእግራችሁ እሽት ነው የምታደርጉት። በቃ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? የሚያጸድቅ እግዚአብሔር ነው፣ የሚኮንን እግዚአብሔር ነው። ሮሜ ምዕራፍ 8 ቁጥር 31 ላይ አሁን እሱን እዘን ማን ይነካናል? እርሱን እዘን ማን ይደፍረናል? ከእሱ ጋር ኖረን ማን ያሸንፈናል? ድህነት ነው እኛን የሚያሸንፍ? ረሃብ ነው እኛን የሚያሰድደን? አንሰደድም። ከእግዚአብሔር የተለየ ነው። ተንከራተን ያለቅ ነው። ሳይሞላልን ሳይጠራቀምልን ነገራችን ሳይደምቅ አሟሟታችን የሚከፋው ከእግዚአብሔር እየተለየን ብቻ ነው። ከእሱ ጋር ያለ ሰው ማን ነው? እስቲ ከየትኛው ከመጽሐፍ ቅዱስ እሱን ተከትሎ ማን ወደቀ? ወገኖች እንደዚህ ነው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቃን ወደ እርሱ ወጥተው ከፍ ከፍ ይላሉ ይላል መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ። እና ሕዝቅኤል እንዲህ አለ፣ የድህነትን ስድብ አርቅላችኋለሁ፣ ከእንግዲህ ድሃ ተብላችሁ አትጠሩም፣ እንደ ተበተናችሁም አትቀሩም፣ ሕጌም በልባችሁ ጽላት ላይ ጽፈዋለሁ አለ። አዲስ ልብና አዲስ መንፈስ እሰጣችኋለሁ። ያ ለጣዖት ሲሰግድ የነበረና የሰው ሀብት ሲመለከት የነበረ ሲያመነዝር የነበረ ልብ፣ እኩይ ሐሜተኛና አሉባልተኛ ልብ፣ ያን የድንጋይ ልባችሁን አውጥቼ ጥዬ የሥጋ ልብ አስገባላችኋለሁ። አዲስ መንፈስና አዲስ ልብ እሰጣችኋለሁ። ከዛ በኋላ ሕጌን ማንም ወንድም ወንድሙን አያስተምረው፣ ሁሉም እኔን ያውቀኛልና እናንተም ልጅ ትሆኑኛላችሁ፣ እኔም አባት እሆናችኋለሁ። የምድርን ቡቃያ እባርካለሁ፣ የዛፎችን ፍሬ አበረክታችኋለሁ። ድህነትን ከእናንተ አርቃለሁ ይላል። እንዲህ ያለውን ቃል ኪዳን በሁላችን ያሳድርልን። ኤርምያስ ምዕራፍ 31 ቁጥር 31 ላይ እንዲህ ይላል ደግሞ፣ ከእስራኤል ሕዝብ ጋር አዲስ ቃል ኪዳን የሚገባበት ጊዜ ደርሷል አለ። ነቢዩ ኤርምያስ ነው። እግዚአብሔር እንዲህ አለ። ተናጋሪው እግዚአብሔር ነው። በማን? በኤርምያስ ላይ ያለው። እግዚአብሔር እንዲህ አለ፣ ከእስራኤል ሕዝብ ጋር ከይሁዳ ሕዝብ ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል። ዕብራዊ ምዕራፍ 8 ቁጥር 8 ላይም ደግሞታል ሐዋርያው ጳውሎስ። ነቢዩ የተናገረውን ሐዋርያው ጳውሎስ ደገመው። ዕብራዊ ምዕራፍ 8 ቁጥር 8፣ 9፣ 10፣ 11፣ 12። ታዲያ እነሆ ከዚህ በፊት እንደገባሁት በግብፅ ምድር እንደነበረው ሕዝብ ቃል ኪዳን አይደለም አለ። እነሱማ ቃል ኪዳኔን ስለሻሩ በምድረ በዳ በረሃ ላይ ቀርተዋል አሉ። ሬሳቸው እንኳን ወደ ከነዓን ሳይገባ በረሃ ላይ ቀርተዋል። ፈተኑኝ፣ ስራዬንም አወቁ። ያ ትውልድ 40 ዓመት ሙሉ ከሰማይ መና ከዓለት ውሃ እያፈለቅኩ ብመግባቸው ፈተኑኝ፣ ሕጌን አፈረሱ። ስለዚህም በረሃ ላይ ቀርተዋል እነሱ። እኔ አሁን የምገባው ቃል ኪዳን በግብፅ ምድር በሙሴ አማካኝነት ለእስራኤል ዘሥጋ እንደገባሁት ቃል ኪዳን አይደለም። አትስረቅ፣ አትግደል፣ አታመንዝር የሚለውን በሁለቱ የሕግ ጽላቶች የተጻፉትን ቃል ኪዳን አይደለም። አሁን ለእስራኤል ዘሥጋ የምገባው ቃል ኪዳን ግን አለ ሕጌን ከልባቸው ጽላት እጽፋለሁ። ማንበብ ሳይሆን መፈጸም። በሕጉ የተጻፈውን አንብበው ነው ሰዎች የሚረዱት፣ ወይም መምህራን አስተምረዋቸው ነው የሚያስረዷቸው። አሁን ግን ያለ የምገባው ቃል ኪዳን በቃ ሕጌን ከልባቸው ጽላት ጽፈዋለሁ። ሲነሱም ሲተኙም ሲሄዱም ሲበሉም ሲመገቡም ሲራመዱም ሲሰሩም ሕጌ በልባቸው ጽላት። ወዘሕጎ ያነብብ መዓልተ ወሌሊተ ኩሎ ዘገብረ ይፌጽም ይላል መዝሙር ቁጥር 1 ላይ። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው። ይህ ሰው እንደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ዛፎች ከውኃ ዳር እንደተተከለ፣ በጋ ተክረምት ቅጠሉ እንደማይረግፍ ፍሬው እንደማያቋርጥ ከውኃ ዳር እንደተተከለ ዛፍ ይሆናል። ማን ነው ይሄ? በክፉዎች ምክር ያልሄደ፣ ክፉ ጓደኛ ያልመከረው፣ በኃጢአተኞች መንገድ ያልቆመ፣ ከኃጢአተኞች ጋር ቆሞ ያልተወያየ፣ በዋዘኞች ባሊዋልተኞች በሐሜተኞች ወንበር ያልተቀመጠ፣ ቁጭ ብሎ ሰው ያላማ ሰው ያልጣላ፣ በእምነቱ የጸና፣ ሁልጊዜ የእግዚአብሔርን ሕግ የሚያንሰላስል የሚያስብ የሚፈጽመው ከውሃ ዳር እንደተተከለ ዛፍ በጋ ክረምት ቅጠሉ እንደማይረግፍ ፍሬው እንደማያቋርጥ እንደ ወንቅሸት ቅዱስ ገብርኤል ዛፍ ይሆናል። አልሟላልኝ አለ የሰው ልጅ ያርሳል፣ ይቆፍራል፣ መከራ ያል አልሟላልኝ አለ። እንደገና የዓመቱ ዓመት አልበቃ እያለ በሬ እየሸጠ ላም እየሸጠ ሲሸምት ይኖራል። ከሸመትም አያድን እርሻ። ነጋዴውም እንዲሁ መከራውን ያህል ይወጣል ይወርዳል፣ ዞሮ ብድር ይገባል እንደገና። ይህ ምንድን ነው? የሚሰራው ሁሉ ይከናወንለታል። ከማን ጋር ነው ያለ? ከጌታ ጋር። ሁልጊዜ እግዚአብሔርን ቃል። ታዲያ ይህ ሁሉ ለምን ተከናወነልን ወገኖች? በገንዘብ ብዛት መሰላችሁ? በጉልበት ጥንካሬ መሰላችሁ? ሰው ተባብሮ መሰላችሁ? ብቻዬን ያለው ሰው እኮ ነኝ እኔ። እግዚአብሔር ጋር ያለው ሰው ነኝ። ነገሮች ሁሉ እንኳን አምስት ቤተ ክርስቲያን በስሜ ወይም ደግሞ የኢትዮጵያን አድባራት ገዳማት እነ መተማ ዮሐንስን እነ ዋሻው ሚካኤልን እነ ደብረ ማርቆስ እንደው አልፌ አልፌ ልጥመር ብዬ ነው። እነ ቦረና መካነ ሰላም ኪዳነ ምሕረት ያን እንኳን ዞሮ ማስተማር መስበክ ቀርቶ እኔ አሁን እንደምትመለከቱኝ ለአንገቴ መግቢያ ጎጆ የሚኖረኝ ሰው ነበር። አዎ እግዚአብሔር ከኔ ጋር ባይሆን፣ እግዚአብሔር እኔን ባይጠብቅ፣ እግዚአብሔር የኔን ስራ ባይባርክ፣ እግዚአብሔር የኔን ኃይል ባያበረታ፣ እግዚአብሔር የኔን ልብ ባያጸና፣ እግዚአብሔር የኔን በእምነቴ እንድጸና ባያረገኝ ነው እንኳን የሁሉ ታሪክ መደርደር እንኳን የሁሉ ተራራ መደርመስ ለአንገቴ መግቢያ ጎጆ መኖር የሌለብኝ ድሃ ሰው ነበር ማለት ነው። ጌታ ከኛ ጋር ሲሆን ግን እንዲህ ያደርጋል። ያልታሰበ ነው የሚሰራ። የታሰበው ቀርቶ ያልታሰበ ነው። ይሄ ነገር መሆን አለበት ተብሎ የተወሰነውን ቀርቶ በሰው ልቦና ያልታሰበ በሰው ሕሊና የማይታይ ስውር ነገር ይሰራል ጌታ። ጌታ ከኛ ጋር ሲሆን ይሄ ነው። እሺ ወገኖች፣ ታዲያ ለምንድን ነው ሁልጊዜ ሸሽታችሁ ከሱ፣ ሁልጊዜ ከሱ ርቃችሁ፣ ሁልጊዜ ከሱ ሸፍታችሁ? ፈጣሪ እኮ ነው። በጨለማ ብትሄድ ያይሃል፣ ገደል ብትገባ አብሮ ይገባል፣ ወደ ሰማይ ሆኖ ብትወጣ አብሮ አለ። በሰማይ የሌለበት የለም ወገን። ሰውስ ቢሆን ኑሮ አቶ ገሌ በሌለበት ሄዳለህ ትችላለህ። የእግዚአብሔር ሀገሩ ብዙ ነው። አሁን አያየኝም ትላለህ ትችላለህ። ሰውን መሸሸግ ትችላለህ። ዛሬስ እንዲያውም ሰውም ከፍቷል። ሰውም በገቡበት እየገባ እየመዘዘ ማውጣት ተጀምሯል። ዛሬ ሰውም ዛሬስ እንደው እንኳን እግዚአብሔር ሰውም ጥበበኛ ሆኗል። አሁን ወደዚህ ታሪክ ባልመለስም ሰውም ጥበበኛ ሆኗል። ቤትም ቢገባ ዛሬ የሚያመልጥ ሰው ከሰውም ተሰውሮ የቀረ ነገር የለም እንኳን ከጌታ። ስለዚህ አይዟችሁ፣ የማይገለጥ የተከደነ የማይታወቅ የተሰወረ የለምና ልባችሁ ለጌታ አስረክቡ። አይዟችሁ ተዋሕዶ ልጆች። ኤርምያስ ምዕራፍ 31 ከቁጥር 31 ጀምሮ ከእስራኤልና ከይሁዳ ሕዝብ ጋር አዲስ ቃል ኪዳን አለ። ያ በግብፅ ምድር ለጊዜው ጊዜያዊ ቃል ኪዳን አድርጌ በሙሴ አማካይነት የሰጠኋቸውን ቃል ኪዳንም አፍርሰውታል፣ እኔም አፍርሼዋለሁ። አሁን ግን የምገባው ቃል ኪዳን ሕጌ በልባቸው ጽላት ጽፈዋለሁ። እነሱም ልጅ ይሆኑኛል፣ እኔም አባት፣ እነሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። አንድ ሰው ለወንድሙ ስለ እግዚአብሔር እግዚአብሔርን እወቅ ብሎ አያስተምረው። ሁሉም አለ ከእግዚአብሔር የተማሩ ይሆናሉ። ጌታ ሲፈቅድ ይሄ ነው። እሺ ፊቱን ሲዞር በትክክል ፊቱን ሲዞር እነዚህ ነገሮች ሁሉ ብርሃን ይሆናሉ። ፊቱን ከጨለመብህ ግን እንደ ኋላውን ካዞረብህ ግን አይጣል አይረስ ነው። ወደ ተራራ ብትወጣ ተራራው ይናዳል። ወደ ምድር ብትወርድ ልዋጥህ ይልሃል። ባህር ብትገባ ላስጥምህ ትላለህ። ከጌታ እጅ ማምለጥ አይቻልም። ጠንካራ ክንድ ነው ያለው። እሺ ወገኔ ክንዱ ጠንካራ ነው፣ አይጣልባችሁ። ሚስጥሩ ስላልገባችሁ እኮ ነው ዝም ብላችሁ። እሱም ደግሞ ለመፈተን የማትበቁ ስለሆነ ደህና አድርጎ ይዟችኋል። ወደ ፈተናው እንደኛ ብትገቡ የጌታ ክንድ ኃይለኛ ነው። በቃ ሲወድም ሲያነሳ ከባህር ማዕበል ያወጣል፣ ከጉድጓድ ያድናል ያወጣል፣ ከእሳት ነበልባል ያወጣል። እንደ አናንያ እንደ አዛርያ ሲፈልግ፣ ሲጠላ ደግሞ እንዲሁ ተደላደለ ወስዶ ደረግማት። በእውነት ከእግዚአብሔር መማር ይሄ ነው ወገኖች። እግዚአብሔር ሲያስተምር፣ እግዚአብሔር ሲምር፣ እግዚአብሔር ይቅር ሲል፣ እግዚአብሔር ሕዝብን ሲባርክ፣ ሕዝብን ሲጎበኝ እንደዚህ ነው። በቸርነቱ ሲመጣ ሁሉም ነገር ምድሯም ትባረካለች፣ ሰማዩም ይባረካል፣ የአየሩ ጸባይ። አሁን እኮ ፈተና ውስጥ ነው ያለው።
ከተማ እንዴት ነው የምትሉ? አረ መስኮቱን ዝጉት፣ መጋረጃ አድርጉበት፣ ንፋስ ገባ ሰነጠቀ ትላላችሁ። በቃ እኖርበታለሁ ብለሽ የሰራሽው ቤት ወጋኝ ተረተሬ ሲያሰኝሽ ይመቸኛል ብለው የገዙት ሶፋ አረ ሞቀኝ፣ አቃጠለኝ፣ ፍራሹ ተረተረኝ፣ ቆረጠች ትሉ ትውላለህ። ይሄ ምንድን ነው? በረከት ሲነሳ ነው። እግዚአብሔር ሲሸሽ ነው። እግዚአብሔር ታዲያ ለምንድን ነው እዚህ የማይቆረጥምሽ? እንቅልፍሽን ምግብ አድርገሽ ብትለሸልሽው ከጭንጫ ላይ ተኝተሽ ድንጋይ ተንተርሰ እንዳይቆም አቤት የእንቅልፍ መጣፈጥ፣ አቤት የእንቅልፍ መስማማት። ይሄማ ባህር ዳር የሚገኝ እንዴት ያለ እንቅልፍ ይወሰድ ነበር። እዚያ ብቻ አልጋ ላይ ከዛ ብቻ ወንበር ላይ ይሄማ እንደ ድንጋይ ላይ ቁጭ ብላችሁ አሁን እስኪ ሌላ ፕሮግራም ሌላ ጉባኤ ቢሆን ከተማ አይቆነጥንጣችሁም ነበር? እስካሁን 9 ጊዜ ብድግ ቁጭ እንዳላችሁ አሁን ተረጋግቶ በምስማር እንደተመታ ኮላ እኮ ነው። ይሄ እኮ መንፈስ ቅዱስ እንደዚህ ነው የሚያደርገው። የመንፈስ ቅዱስን ጣዕሙን ቅመሱት። እሺ፣ አዎ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁት ይላል መዝሙር 33 ቁጥር 4 ላይ። እግዚአብሔር ቸር እንደሆነ ቅመሱት። ቀምሶ ማየት ነው። እሺ እኔ ስለቀመስኩት ነው እንዲህ አድርጌ እየቃተትኩ ምጮህ የምናገርለት። ያለ ማፈር እዚሁ ጠላትም ይኖራል። ለምን ተናገር? በመናገር የሚከፈው ሊኖር ይችላል አይደል? ሁላችሁ አትደሰቱ። የመጣ ይምጣ ብዬ እኮ ነው። በቃ ለምን የዓላማ ጉዳይ ነው። ሰው በበረት እንኳን ይሞታል ሲሰብክ። እንኳን ለጌቴ፣ እንኳን ለመድኃኔዓለም፣ እንኳን ለፈጠረኝ፣ እንኳን እንዲህ አድርጎ ለሾመኝ ለሸለመኝ አምላክ ለጌቴ። ያውም ደግሞ የእኔ መጮህ እንደ ቅርት እንደ ዘፈን አይደለም እኮ፣ የሰውን ጭንቅላት እኮ እየተከፈተ እየተገጠመ ነው እኮ አሁን። ጊዜ እንደ ፍየል ቅጠል ሲቅም የነበረው ጭንቅላት አሁን ተከፍቶ ተገጠመ። ሌላ ሌላ ልብ ተገጠመለት። አዲስ ልብና አዲስ መንፈስ ያንን ድንጋዩን ልባችሁን አውጥቼ ጥላለሁ አለ ጌታ እኮ። አዲስ ልብና አዲስ መንፈስ ማለት ለስራ፣ ለኑሮ፣ ለትዳር፣ ለሀገር፣ ለሃይማኖት የጸና የሀገር ፍቅር የሃይማኖት ፍቅር ያለው ልብ ሊገጠም እኮ። ሁልጊዜ ብር እንዳል ወይ ቆጥረህ አልጠገብከው በዓይንህ እንደተንጓለለ በዛ ነፋስ በወሰዳት ሰዎች ሲቆጥሩ ዓይንህ ፎቅ ያየህ እንደው ዘንጋለ እዚያ አዙሮ ሊጥልህ የሰው ቤት በቃ በምኞት አለቃችሁ። ማትበሉትን የማይበላውን እያስመኘ ወገኖች መጥኖ ቢያስመኛችሁ እንዴት ጥሩ ነበር። እኔ ድህነቴን አመኘ ነው እዚህ የደረስኩት። ድሃ ነኝ። ብዙ ሀብት ነገር የሰውን ነገር አልመኝም። እኔ በራሴ እድል መንቀሳቀስ እንጂ ፎቅ አይቼ አልቀና፣ መልክ አይቼ አልቀና፣ ጉልበት እንዲሁ በራሴው ተጠቅሜ ልለፍበት። መቼም ለአፈር አላንስም አይደለም። አንተም አፈር እኔም አፈር፣ ምን ችግር አለበት? ስለዚህ ወገኖች በድላችሁ ተጠቀሙ። እሺ የተዋሕዶ ልጆች፣ እሺ ልጆችሽ ሁሉ ከእግዚአብሔር የተባሉ ይሆናሉ። ጌታ በመንፈስ ሲባርክ፣ በረድኤት ሲጎበኝ፣ በቸርነቱ ሲመለከት ምድር ትለመልማለች፣ ሀገር ሁሉ ያድጋል፣ ይበለጽጋል፣ ድህነት ይጠፋል፣ በሽታ ሁሉ ይርቃል፣ ፍቅርና ሰላም ይሰፍናል። በትዳር ፍቅር፣ በእናት አባት ፍቅር፣ በአካባቢ ፍቅር፣ ሰላም፣ በሀገር በደንበር ፍቅር ይሆናል። ጌታ በምሕረቱ ሲጎበኝ ቸርነቱን ሲመልስ አሁንም በቸርነቱ ይመልከተን። አለዚያ ግን በከንቱ መቃተት ነው። አለዚያ ግን ይሰበስባሉ፣ ለማን እንደሚሰበስቡት አያውቁትም ተብሏል። መዝሙር 38 ቁጥር 6 ላይ ይሰበስባሉ፣ ያከማቻሉ፣ ከባንክ መሬት ቆፍረው ያከማቻሉ ገንዘቡን፣ ጤፉን፣ ዳጉሳውን፣ ምርቱን፣ ገንዘቡ። ነገር ግን ለማን እንደሚሰበስቡት አይታወቅም። እነሱ ሳያስቡት ብድግ ይሉና ልጅና የልጅ ልጅ አክስት አጎት ይጋመስበታል። እኔ በላ እኔ በላ በቃ ሰውየው እኮ እንደተኛ፣ ሰውየው እንደተኛ ነው። እንደተኛ ገና ሳይቀበር ገንዘብ ነው ይቃሙታል። በቃ የሚከፈለው የለ የሚያከናውነው የለ። እነሱ አይናቸው ገንዘብ ጉድ ፈላ እኮ። አይን አይን የምታዩኝ ሰውዬ ገደም ምስል እኔን ትታችሁ ገንዘብ ያሳዝናል። እንግዲህ እንዲህ እኮ እንዲህ እንደሆኑ መቅረት የለም እኮ። እንደ ጽጌረዳ እንደተቆረ እንጸወልጋለን። አይዟችሁ፣ እንደ እንፋሎት ያልፋል ህይወታችን። እማያልፍ እማይሞት ስራ ስሩ። አይዟችሁ በቃ። የገዳሙ ትምህርት ይህን ይመስላል። እሺ ወገኖች፣ አዎ እንግዲህ ይህንን ካልኋችሁ ሐዋርያው ጳውሎስ ለሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 6 ላይ እንዲህ አለ፣ እኔ ከዋነኞቹ ሐዋርያት የማንስበት ጉዳይ የለም። ከሱ ቀደም ብለው የተመረጡት ሐዋርያት፣ ሐዋርያ ጳውሎስ ስለ ራሱ ብዙ ጊዜ ያስተምራል። ስለ ራሱ ማንነት ይገልጻል። ታዲያ ራሱ ካልገለጸው ማን ይግለጽለት? አንዳንድ ጊዜ ጭንጋፍ የምመስል ከሐዋርያት ሁሉ ያነስኩኝ ይላል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ እኔ ከሐዋርያት ሁሉ የማንስ፣ ቤተ ክርስቲያን ሳፈርስ የነበረ፣ በኋላ ከነሱ ምርጫ በኋላ የተመረጥኩኝ ጭንጋፍ የምመስል ማለት በኋላ የተመረጥኩ ማለት ነው። እዚህኛው ላይ ግን ምን አለ? እኔ ከዋነኞቹ ሐዋርያት እኮ የማንስበት ጉዳይ የለም አለ። ምንም እንኳን ያልተማርኩ ብሆን አለ፣ በንግግሬ ግን ከነሱ የበለጠ አገልግያለሁ አለ። ትምህርት አልተማርኩም አለ፣ አለመማሩን ገለጸው። ባልማርም ግን አለ ሰዎች ከእግራቸው ስር ቁጭ ብዬ ቃለ እግዚአብሔር ባያስተምሩኝም አገልግሎቴ ግን ከነሱ የበለጠ አስተምሬያለሁ፣ መክሬያለሁ አለ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ ማለት መንፈስ ቅዱስ ሲገልጽ የበለጠ ያሰራል፣ የበለጠ ያስተምራል፣ ይመክራል። እሺ እሱ ከገለጸላችሁ ተውት። አቤት ልቦና ብሩህ ይሆናል። በቃ የምታስበው ሁሉ ይከናወናል። ከዚህ አያይዘን ደግሞ ትምህርቱም አስፈላጊ እንደሆነ ለምን ማማረው ሉቃስ ምዕራፍ 2 ቁጥር 42 ላይ እስራኤላውያን በፋሲካ ጊዜ ከየትም በእስራኤል ዙሪያ ሄደው ኢየሩሳሌም ይሳለሙ ነበር። ፋሲካ ሲሆን እመቤታችን ድንግል ማርያም ጌታችን ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ በዓል ለማክበር ከዮሴፍ ጋር ወደ ኢየሩሳሌም ትሄድ ነበር። ጌታም አብሮ ሄዷል። በዓሉን አከባብረው ሲመለሱ ኢየሱስ ክርስቶስ ብቻውን ቀርቷል። እነሱ የሁለት ቀን መንገድ ተጉዘዋል። ዞር ብሎ ቢያዩ እሱ ግን የለም። ኧረ የተደብን ተመልሰው ከሰነበቱበት ወደ ኢየሩሳሌም ሲሄዱ መድኃኔዓለም ኢየሱስ ክርስቶስ ከሊቃውንት ጉባኤ መካከል ገብቶ እየጠየቃቸው እየመለሰላቸው። መማርም ማስተማርም አስፈላጊ ነው። መንፈስ ቅዱስ ለገለጸለት ትናንትም ዛሬም ተማምረናል። ለዚህ ዕድል ያልበቃ ደግሞ መምህር ያስፈልገዋል። ተምሮ መጠቀም ያስፈልጋል። መማር ያስፈልጋል። መንፈስ ቅዱስ ላልተገለጸለት አእምሮ ድፍን ላለበት መማር ያስፈልጋል። ትምህርቱም የዋህነት፣ ቅንነት፣ ገርነት ነው። ለብዙ ጥበብ መሰብሰብ አይደለም። ሕገ እግዚአብሔርን መጠበቅ ነው። ሕገ እግዚአብሔር ደግሞ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ፣ ወንድምን እንደ ራስ ውደድ ስለሆነ ይሄንን መማር መምህር ያስፈልጋል። ይሄ ላልገባችሁ ሰዎች እና ጌታ ኢየሱስ ክርስቶስ እየጠየቃቸውና እንደገናም እየመለሰላቸው እመቤታችን ሄዳ ስታይ አረ ልጄ ምን አረኩ? ምን ነው ተለይተኸኝ ቀረህ እንዴ? እኔ ከአባቴ ቤት እኖር ዘንድ አይገባኝምን? አለ። የሰማይ አባቱ በእግዚአብሔር ቤት ነውና ከአባቴ ቤት ልኖር ይገባኛል፣ የሚገባኝን ያደረኳል። በኋላ ግን አብሮ ተከትሎ ገና በ12 ዓመት እኮ ነው ጌታ ሥጋ ለብሶ ድንቡል ድንቡል እያለ ያን ጊዜ ብገኝ ኑሮ ዛሬ ከእናንተ ጋር ብገኝ ያን ጊዜ ከእሱ ጋር ብገኝ ነው። አቤት እንደ ዮሐንስ በሆንሻ የጌታ ጥምቀት ባየሻ አሉ ዘማሪዎች። እንደ ሰሎሜ በሆንሻ የጌታ ልደት ባየሻ፣ ቤተልሔም ጌታ ሲወለድ እንደ እረኞቹ በሆነ ወገኖች ተግተውና ነቅተው ጌታ በጎቻቸውን ሲጠብቁ በቤተልሔም ዙሪያ ያሉ ተግተው የሚጠብቁ እረኞች መላእክት የጌታን መወለድ እነሆ ታላቅ ደስታና የምስራች በዳዊት ከተማ መድኃኒት ኢየሱስ ክርስቶስ ተወልዶላችኋል፣ ደስ ይበላችሁ እያለ መልአኩ ገብርኤል ሲመጣ እረኞቹ ከብቶችን ይጠብቁ ነበር። ከእንቅልፋቸው ነቅተው። ብዙ ጊዜ ብትተኙ ወገኖች እድል ያመልጣችሁ። አሁን የተኛ ሰው ቢያነሱት ቢጥሉት ቢያንከባልሉት፣ አንዳንድ ጊዜ ሌባ ሲከፋ እስከ አልጋው ብድግ ያደርገዋል አሉ። እንዲሁ ብድግ ያደረገና መዝጊያው ላይ ያደርገዋል። እንዲያው ቢነቃ እንኳ ሩጦ እንዳያመልጥ። እዛ ተዘጋው ላይ ጎረጉር ጎረጉርና በሚያሾልክበት ሀብቱ ነው። ያ ሰውዬ ሲነቃ አልጋው ተዛውሯል። ሀብቱ ሁሉ ከብቷል። እንቅልፍ ማብዛት ነው። እንቅልፍ አታብዙ። እንቅልፍ ማብዛት አያስፈልግም። እንቅልፍ ላለማብዛት ደግሞ መስገድ። የሚሰግድ ሰው ንቃተ ህሊና ያለበት። አሁን አታዩንም? እድሜያችን እኮ አይደለም ከ20ና ከ30 ዓመት ወጣት በላይ እኔ ንቁ ነኝ ይመስለኛል። መሬት ይዞ እየተነሳ ነው። እዚህ አልቆለታል። ገና ትርግናውን ጉልምስናውን ሳውቆ አልቆለታል። እኛ አሁን ሩጫን ብንገጥም ጥሩ ነው። እንሞክር። ወደዚህ ተራራ ያለከለክለው መንገድ ላይ ብትቀር ያው ስታይል አንዷን እየጋፋ ዘልቃለሁ ብቻ ጊዜ እንደግራ ተነክረህ ነው ነውሩ አይገባ ወሩ አይገባ። እኛ በራስ ሌት በልዩነታችን ተልከን ስለ አዎ ኢትዮጵያ የተቀደሰች ሀገር ናት። በየቅርብ ርቀቱ ወንዞች፣ ምንጮች አሉ። እንዴት ዝም አይልም ውሃ መጠጣት ከቶም አግኝተነዋል። አዝለህ ትሄዳለህ። ሃይላንድ በትከሻ በወገብህ ያችን ጉንጨት እያደረግህ ይሄ ምንድነው? ጥቃት ነው። ውሎ አለመግባት፣ ራስን አቋምን አለማሳመር። ይህ ሁልጊዜ ተነክሮ በምግብ ማለት ነው። ዝም ብለን መዋል አለብን። አይዟችሁ አሁን ቦል ባደር እንደዚህ እያስተማርኩ ቦል ባደር እንኳን እኔ በእውነት እላለሁ ከዚህ ውስጥ እናንተም አትደክሙም። ይሄ መንፈስ ቅዱስ ስራ ነው። እኛ እንደዚህ ውለን መግባት አንድ የክርስትና ዓላማ ውሎ መቅረት፣ በራስ መተማመን ከእግዚአብሔር ጋር ሁልጊዜ እንጀራ እና የተዋህዶ ልጆች ክርስትናችን ይሄን ነው የሚመስለው። ሐዋርያው ጳውሎስ እንዲህ ይላል፣ እኔ ምንም እንኳን ከዋነኞቹ ሐዋርያት የማንስበት ጉዳይ የለም፣ ምንም ባልማር በንግግሬ ግን ከእነርሱ የበለጠ አገልግያለሁ። በትምህርት ብቻ ሳይሆን መንፈስ ቅዱስ ገለጸለት። አሁንም መንፈስ ቅዱስ ይግለጽላችሁ። ሌላው እንግዲህ በአንድ በገላትያ ምዕራፍ 1 ቁጥር 6 እና 7 8 9 10 ላይ ገላትያ ምዕራፍ 1 ከቁጥር 6 ጀምሮ እነሆ እኛን መስለው የሚሄዱ ሰባካያኖች አገልጋዮች አሉ። እኛ አስተምረን ስንሄድ፣ እኛ ወንጌል ሰብከንላችሁ ስንሄድ፣ ሌሎቹ ደግሞ አዎ መናፍቃን አሉባቸው ወገኖች። አሁን እዚህ ተምራችኋል፣ ከንፈርህን እየመጠጥክ እየተደነቅ ምን አይነት ሰው ናቸው ወይ አነጋገር ወይ ቅልጥፍና እያለ የምትሉኝን እያወቅኩት ነው። እንደዚያ ተምረህ ወደ ዳዊት ዶክሜ ስትደርስ ደግሞ ሌላ ስብከት ይመጣል። ከዝርጦ ነው ያለ የተጻፈው መጽሐፍ ቅዱስ አንድ አይነት ነው፣ ግን አተረጓጎሙ ቀይሮ ደግሞ ያስተምራል። አዎ እኛ ካስተማርናችሁ የወንጌል ቃል በቀር እኛም ሆነ የሰማይን መላእክት መጥተው ቢያስተምሩ የተረገመ ይሆናል ሐዋርያው ጳውሎስ ገላትያ ምዕራፍ 1 ከቁጥር 6 7። እኛ ካስተማርነው ከዚህ የቀና የጸና ሃይማኖት ውጪ ሌላ ሃይማኖት ሌላ ወንጌል ቢሰብኩላችሁ እርጉም ይሁን ደግሜ እላለሁ አለ። ደገመው እንደገና። ይህ ሃይማኖት አንዲት ናቸው ወገኖች። እሺ እንደ አሁንማ እኮ እንደ ሸሚዝ ቀያየራችሁት። እዚህ አንድ ጊዜ ቅባት፣ አንድ ጊዜ ካቶሊክ፣ አንድ ጊዜ እግዚአብሔር ስትል እናደርገው ፈለግን ነው በየአይነቱ ብዙ እባካቸው። እሺ የመጀመሪያ ሃይማኖት የትኛዋ ናት? በሳይንሱ እስኪ እንደው ራሳችሁ ታዲያ እንዴት ነው? ታዲያ ምን ልታድሷት ነው ልትቀይሯት ፈለጋችሁ? በአፍህ ከመሰከር የመጀመሪያ እሷ ከሆነች ምን አመል አገኘላት? እሺ አሁንም እኮ ድውይ እየፈወሰች ነው ያገኛት እኮ። አሁንም እኮ ዕውር እያበራች ነው ያገኛት እኮ። አሁንም እኮ ሙት ያነሳች። እረኛ ሲሸሽ አረጭ እያለ ነው። አማኝታ አትክዳ። ብር ፈልገህ ነው መከራህን የምታይ እንጂ ሃይማኖት ይችላል። እሺ ብር ፈልጋችሁ እነሱ ደግሞ አውቀው ብር ይነሰንሳሉ ይባላል። አያቀምሱህም። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ሐዋርያው ጳውሎስ የተናገረውን ለገላትያ ሰዎች የተረገመ ይሆኑ አለ። ሌላው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ ምን ይላል? እኛ ወንጌል ሰብከን አስተምረን ተዘዋውረን ሃይማኖትን እንደምንጠብቅ ሁሉ ሌሎችም አስመሳዮች አሉ። ይሄም አይደንቅም አለ። ወንጌል ሰበክነ ብለው እናንተን ለማሳሳት፣ እናንተን ለማደናገር፣ የእናንተን መንገድ ለማጣመም በመካከላችሁ ቢገኙ አይደንቅም። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። እንኳን ሰዎች አታለው ሃይማኖታችሁን ለማስካድ፣ እንኳን ሰዎች በወንቅሸት የተሰበከውን ስብከት የተመከራችሁትን ምክር በስር ነው በቅጠል ነው እያሉ የእናንተን እምነት ለመገልበጥ የእናንተን ቃል ኪዳን ለማፍረስ መታገል ቀርቶ ሰይጣን ራሱ እኔ ገብርኤል ነኝ እኔ ሚካኤል ነኝ እስከ ማለት ይደርሳል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 እና 14። ስለዚህ እናንተ እውነተኛውን መንገድ ያዙ እሺ ወገኖች፣ እውነተኛውን ሰው ምረጡ እሺ፣ እውነተኛውን የጸበል ቦታ ምረጡ። ተንከራታችሁ አትሙቱ። ዛሬ ከዚህ ነገ ከዛ ኧረ እንደው ምን ይሻላችኋል? ሳልሆን አረጀሁ እኔስ እንዲህ ሳልሆን አረጀሁ። እኔ አንድ አባት ነበር ባህታዊ የማገለግላቸው። በዛን ዘመን ብዙ ባህታውያን አሉ። ልሄድ አላልኩ ምን ላደርገው? እሳቸውንም እንደው ምን ይሻለኛል ብዬ አልጠየኩም።
ሰው እየመጣ ይጠይቃል። ምን ማንን ላግባ፣ የት ሀገር ልኖር፣ ቤቴን ከየት ላይ ልስራ ይላል። እዚያ እኔ በፍጹም አብሬ አገልግዬ የበለጠ ሆናለሁ ከማለት በቀር እሳቸውን ጠይቄ የምጠይቀው ምንድን ነው? እናንተስ እንኳን መንፈሳዊ አግኝታችሁ ጠንቋይ ስትጠይቁ ትኖራላችሁ። አልጠይቅም። እኔ የሰማይ አምላክ ለእኔ መግለጽ አቃተው። ቀጥታ መምጣት የሚችል አምላክ አለ፣ በተዘዋዋሪ ከማደርገው ልከስ እና አይዟችሁ፣ በእምነታችሁ ጽኑ። እሺ፣ ሃይማኖታችሁን ጠብቀን ለመኖር ያብቃ። አሁን መማማር እንደሚገባ በትምህርታችን ላይ ደግሞ አሳሳቾች፣ ቀጣፊዎች፣ አደናጋሪዎች እንዳሉ ነው እያስተማርኳችሁ ያለው። ቅድም የተማርነው መንፈስ ቅዱስ ይገልጻል። ገና ሳይወለዱ መንፈስ ቅዱስ የገለጸላቸው እንዳሉ፣ አሁን ደግሞ ትምህርት አስፈላጊ ነው። ኢየሱስ ክርስቶስ ራሱ አስተምሯል። በማቴዎስ ወንጌል ምዕራፍ 5 ኢየሱስ ክርስቶስ ብዙ ሰዎች አየና ወደ ተራራ ወጣ። እዛም በኋላ ወንጌል ያስተምራቸው የምስራች ይነግራቸው ነበር። እነሆ ዘጠኙ ብፁዓን ስለ ጽድቅ የሚሰደዱ ብፁዓን ናቸው። ልበ የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። የሚምሩ ብፁዓን ናቸው፣ እነሱም ይቅርታ ያገኛሉ። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ሲያሳድዷችሁ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት እነሱ ነው እያለ ያስተምራቸው ነበር። ትምህርት አስፈላጊ ነው። እሺ፣ ማቴዎስ ምዕራፍ 28 ቁጥር 18 ላይ እነሆ ዓለምን ዙራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያርጓቸዋል። እሱም ብቻ አስተምሮ አልቀረም፣ አንድ ነገር አስተማሪዎችን አበዛ። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። ለመከሩ እነሆ የመከሩን ባለቤት ጠይቁት፣ ሰራተኛው እንዲበዛ ማለት መምህራን እንዲበዙ፣ አስተማሪዎች እንዲበዙ። ይሄ ሁሉም ተቀጥሮ ይሄ ሁሉም ተመድቦ አልበቃም፣ መማማር አለብን። እሺ የተዋሕዶ ልጆች እንዲያ ነው። ማቴዎስ ምዕራፍ 10 ቁጥር 3 ላይ፣ ሉቃስ ምዕራፍ 10 ቁጥር 1 ላይ እንደዚህ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ማቴዎስ ምዕራፍ 9 ቁጥር መጨረሻና ሉቃስ ምዕራፍ 10 ቁጥር 3 ላይ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መማማር አለብን፣ አስተማሪዎች መኖር አለባቸው። ሌላው በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 እንዲያውም ምን አለ? በስነ ስርዓት በጥሩ ስነ ምግባር ለሚያስተዳድሩ የደብር አለቆች፣ የገዳም አለቆች ይልቁንም ከማስተዳደር ሳያዳሉ፣ ጎጃሜ ጎንደሬ ሳይሉ ሳያዳሉ፣ ድሃ ሀብታም ሳይመርጡ ሳያዳሉ፣ አሜሪካ መጣ ከገሬ የገጠር ሰው ነው ከተማ ነው ሳይሉ በትክክል የሚያስተዳድሩ የደብር አለቆች የገዳማት አለቆችና ይልቁንም ወንጌል ዙረው የሚያስተምሩ ከሆነ እጥፍ ድርብ ዋጋ ይገባቸዋል። አዎ ከሁሉም በላይ ማስተማር ነው። አሁን ዘግተው የሚጸልዩ የዘጉ ባይታ ትላላችሁና እገሌ ዘግቷል። ዘግቶ እኮ ጥሬ ይብላ ጦማ ይብላ ምኑ ታውቀዋለህ? ብቻ ዘጉ ነው። አንተ ብቻ ልቅስ የምታየውን ነገር አታምንም እንዴ? እንዲህ በእርፈ መስቀል ሰርዶ የጠለፈውን ልብህን እያረስነ ወንጌል እየዘራ ስንዴ ስናበቅልበት ይህ አይበልጥም? ልቅስ ቅድም ሕዝቅኤል እንዳለው ሁሉ አለት ድንጋይ የሆነውን ልብህን እያወጣን ከስክሰን ዛሬ ጥሩ ህንፃ ቤተ መቅደስ እየሰራ ነው። የመንፈስ ቅዱስ ስራ እየተሰራበት ነው። መዝጋቱንስ ድሮ ሞካክረ ነው ነበር። ነገር ግን አንድ ሰው ዘግቶ ቢጸልይ ለራሱ ወይም ደግሞ ለሀገር ይጸልይ። ማስተማር ግን ዛሬ ብዙ ሰዎችን እያፈራን ነው እኮ ያለ። ስለዚህ ዘግቶ ከሚጸልይ ባሕታዊ ይልቅ አለ የሚያስተምራል የሚያስተምር እንዲያው ዘግቶ ከሚጸልይ ባሕታዊ እንኳን ማስተማር የሚረዳ የታመሙትን ልብስ እያጠበ ምግብ እያቀረበ ጠላ እየጠመቀ እንጀራ ወጥ እየሰራ ያ ሰው አንድ ጊዜ ምን ሆነ? መጽሐፈ መነኮሳት ሁለት ደግ ልጆች ደግ መነኮሳት ባሕታውያን አሉ። አንዱ ዘግቶ ነው የሚጸልይ እና በቅቷል ይባላል፣ ታላቅ አባት ናቸው ይባላል። አንዱ ደግሞ በደግነቱ እየተላላከ ሴት አይል ወንድ አይል ሽማግሌ አይል ሕፃን አይል ቀጥታ እየተንዘገዘገ ለተልእኮ እንደው በቃ ራሱን አሳልፎ ለሰው ሁልጊዜ በቅንነት የሚያገለግል ታዲያ ያም በቅቷል ይሉታል። ያ እንግዲህ በማገልገሉ በቅቷል ይሉታል። ቅን ስለሆነ የዋህ ስለሆነ ተንኮል ስለሌለው ቂም በቀል ስለሌለው ቁጣ ስለማይቆጣ ታጋሽ ስለሆነ ቢመቱት ቢሰድቡት ቢገፉት፣ አሁን ያኛው ደግሞ በመዝጋቱ ሁልጊዜ ዘግተው ነው የሚበሉት ጥሬ ነው ተብሎ ሁለቱን በማወዳደር የቱ ይበልጥ ይሆን ተባለ።
የትኛው ይበልጥ ይሆን ወገኖች? እሺ ተባለና ቆራርጦ ከሚጥል ባህር ተሻግረው ቄጠማ እንዲያመጡ ሁለቱም ተመደቡ። በቃ ዕዳ መጣ። አሁን ከዚህ ዕዳ ፈተና መጣ። ቆራርጦ በዛ በሚቆራረጥ ባህር ተሻግረው ያችን ቄጠማ አምጧት ተባለ። አሁን ያ ዘግቶ ሲጸልይ የነበረ ሰውዬ፣ በቅቷል ሲባል የነበረ ሰውዬ አሻግሮ ጀጀባዋን እያየ በየት ይሻገር? ለምን? መንፈስ ቅዱስ ገና አላደረበትም። ያ ግን በትሕትና ግፍ ሲቀበል፣ የማንንም እግር ሲያጥብ፣ የማንንም ቁስል ሲያሽ፣ የማንንም በሽታ ሲሸከም፣ የማንንም ስድብ እንደፈለገ ሲሰድቡ ሲያዋርዱት፣ መቼም ሰው ተጠጉት መከራ ነው አይደል? የነበረ ያንን የሚቆራረጥ ባህር ሰንጥቆ ደህና ቄጠማውን አመጣ። ስለዚህ ማን በቃ የሚላላከው ከመስዋዕት ይልቅ መታዘዝ ይበልጣል አለ። አንደኛ ሳሙኤል ምዕራፍ 5 ቁጥር 22 ላይ መታዘዝን የመሰለ የለም። እሺ ወገኖች፣ ወላጆቻችሁን ብትታዘዙ፣ የትዳር ጓደኛህን እውነት በሆነ ነገር ብትታዘዛት ይህ ክብር ነው። ለትዳር ጓደኛ ክብር መስጠት ይህ ክብር ነው ወገኖች። በረከት ይመጣል፣ ሀብቱ ይመጣል። እና እንግዲህ ትምህርታችን ምንድን ነው? በስርዓቱ በጥሩ ሁኔታ የሚያስተዳድሩ የገዳም የደብር አለቆች ይልቁንም ደግሞ ዙረው የሚያስተምሩ እጥፍ ድርብ ይገባቸዋል፣ ዋጋ ይገባቸዋል፣ ደሞዝ ይገባቸዋል። የሚያበራየውን በሬ አፉን አትሰረው፣ ዘዳግም ምዕራፍ 25 ቁጥር 4 ላይ። ግን እንዲህ ብለህ ሆዱን እንዳትነፋው። አንዳንድ እዚያው ማሽላ ዝም ብሎ ሲቅም ከዋለ በለው ይፈነዳል መሰለህ። ዳጉሶ ይለው ይለው ይለውና ከዚያ ወደ ሲያልቅ። ስለዚህ ይሄ ለአባ ዮሐንስ ነው እንጂ በሬው የተባለ ለበሬው እንዳይመስልህና አፉን ለቀትተህ እንዳታፈነዳው። የሚያበራየውን ጀግና መንፈሳዊ ሐዋርያ ደሞዝ ይገባዋል። አፉን አትለጉመው፣ ይብላ፣ ይጠጣ፣ ይልበስ ማለት እንዲህ በተማርክ ቁጥር አንተ ለተማርክበት መክፈል አለብህ ማለት ነው። የመጽሐፉ ቃል ነው። ተምር የለም አሁን ተምረሽ የለም ደሞዝ ላስተማሪው ለእውነተኛው ሐዋርያ መክፈል አለባቸው ይላል መጽሐፉ። ግን አለ ሐዋርያው ጳውሎስ ይሄ ይጻፍ እንጂ ይሄ ይባል እንጂ እኔ በዚህ አልተጠቀምኩም አለ። የማንንም ገንዘብ አልወስድም። እች እጄ እኔንና ከእኔ ጋር ያሉትን ታስተዳድራለች። እኔም ይሄ ነው የተጻፈውን አነበብኩልህ፣ ስጠኝ ግን አላልኩም። እሺ እንጂ አሁን እያስተማርኩ ለእኔ ደሞዝ ይገባኛል። ልብስ፣ ጉርስ፣ መቋሚያው፣ ጭራው፣ መስቀሉ እንዲህ ሳስተምራችሁ እኔ የእግዚአብሔር ቃል የመንፈስ ቅዱስ ቃል እየዘራሁላችሁ እናንተ ስጋዊ ነገር መስጠት ለእኔ ይሄ ቀላል እኮ ነው። እኔ መንፈሳዊ ሀብት ነው የምሰጣችሁ፣ እናንተ ስጋዊ። የቱ ነው የሚበልጠው? የቱ ነው የሚበልጠው? እኔ የዘላለም ሌባ የማይቀማህ፣ ወንበዴ የማይወስድብህ፣ ብል የማይበላው፣ ዝገት የማይበላሸውን ሀብት እየሰጠሁ ነውና፣ አንተ ግን ጢስ አባይ ድሃ አረቄ የምጠጣበትን ነው። ለውጡን እየው እንግዲህ ወገኔ የተዋሕዶ ልጆች እና እንግዲህ ትምህርታችን አሁንም ክፍል 3 ሌላ ጊዜ ነገም ማታ እንማማረዋለን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ያስተማረን የመከረን አምላክ የተመሰገነ ይሁን። ለጸሎት ተነሱ። እንደምን ቆያችሁ? ወገኖቻችን እየመጡ ናቸው። ደግሞ እንግዲህ ለጸሎት ነው እስኪመጡ ድረስ። እስኪመጡ እስኪሰባሰቡ ቦታ እስኪያዝ መቼም በጸሎትም ሆነ በስብከት ጊዜ መተረማመስ ስለማያስፈልግ መዝሙር እየዘመርን ብንቆይ መልካም ነው። ወገኖች
ማረን ጌታ ማረን፣ ማረን ጌታ ማረን፣ ማረን ይቅር በለን። ማረን ጌታ ማረን፣ እስራኤል ልጆች ኃጢአት በዝቶ እኔም ልጆቹን ማለመንገሩ ቤተ መቅደሱ ስለረከሰ የጌታ ቁጣ ፈጥኖ ደረሰ። ትእዛዝ እግዚአብሔር ስለፈረሰ ይህ ሁሉ ሆነ፣ ይህ ደረሰ። ማረን በሉ፣ ማረን ጌታ። እጁ ከማዳን አላጠረም፣ ጆሮ ከመስማት ዝም አላለም። ኃጢአት ጋርዶ እንደተራራ ጌታ ተለየ ከእኛ ኃጢአት ጋርዶ እንደተራራ ጌታ ተለየ ከእኛ ጋራ። ማረን፣ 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 ማረን ይቅር በለን። ስምህ ይቀደስ፣ ፈቃድህ ይሁን፣ ስምህን ስንጠራ ጌታ ሆይ፣ ጽድቃችን ሰርተናል፣ እንደ መርገም ጨርቅ ሆኖብናል። ጽድቃችን ጠፍቶ ኃጢአት ሰርተናል። ማረን፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን። እየበደሉን ይደሰታሉ፣ እያለቀስን ይስቃሉ። የእኛ ኃጢአት ከእነርሱ ባሰ። ማረን ጌታ፣ ምነው ተውኸን? የእኛ ኃጢአት ከእነርሱ ባሰ። ማረን ጌታ፣ ምነው ተውኸን? ማረን፣ ማረን
ማረን፣ ማረን ይቅር በለን። አሁን ቀጥታ ወደ ጸሎቱ ነው የምንሄደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላመ አብ ወወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይርሐቅ ማእከሌነ ማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በሕፃኑ ቂርቆስ መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ፣ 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 ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ ያድነን፣ ከመዓቱ ሰውረነ በምሕረቱ
በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስለ ኃጢአታችሁ አልቅሱ፣ ዛሬ የሚያለቅሱ ብፁዓን ናቸው ይደሰታሉ ይላል። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከሞቱ ሰውረነ በምሕረቱ በእንተ ማርያም ወላዲቱ። አቤቱ የሠራዊት ጌታ እግዚአብሔር ሆይ፣ ሎሌ ወደ ጌታው እንደሚጮህ እኛም ወደ አንተ እንጮኻለን፣ ጩኸታችን ስማ። እናታችን ድንግል ማርያም ሆይ፣ ገረድ ወደ እመቤቷ እንደምትጮህ እኛም ወደ አንቺ እንጮኻለን፣ ጩኸታችን ስሚ። የሰማይ አምላክ ሆይ፣ ሕፃን ልጅ ወደ አባቱ እንደሚያለቅስ እኛም ወደ አንተ እናለቅሳለን፣ እንባችን አብስልን። እናታችን ድንግል ማርያም ሆይ፣ ሕፃን ልጅ ወደ እናቷ እንደምታለቅስ እኛም ወደ አንቺ እናለቅሳለን፣ ጸሎታችን ስሚ። ከልጅሽ ከወዳጅሽ አማልጅን። እስራኤልን ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላድናቸው ወርጃለሁ ባለው ቃል ዛሬ እኛን ለማዳን በረድኤት ውረድ። ስማነው አምላክነ ወመድኃኒነ። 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 ስማነው አምላክነ ወመድኃኒነ።
ስማን እንዳልነው ይስማን፣ ማረን እንዳልነው ይማረን። ከፍ ባለ ዜማ አባታችን ሆይ በሰማያት የምትኖር።
እናት አማላጅ ናትና ሰላም ለኪ እንበል። ድንግል ሆይ አማልጅን በሏት። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ከክፉ ሰዎች ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን ዛሬ ባርኪ። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። አገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው። ትሑታንን፣ የተዋረዱትን፣ የተገፉትን ከፍ ከፍ አደረገ። የተራቡትን፣ የተጠሙ፣ የተቸገሩትን በበረከቱ አጠገባቸው። ሥርዓት አልባ የሆኑ በሀብታቸው ያላወቁበት በዘመናቸው በዕድላቸው ያልተጠቀሙ ባለጠጎችን ባዶ እጃቸውን ሰደዳቸው። እነሆ ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቀደሙ አባቶችና ቅዱሳት እናቶች የተለመነ ለእኔም ለእናንተም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ዘጊዮርጊስ፣ ለአባ ጽጌ ድንግል፣ ለደጋጎች የገለጸችላቸው ለእኔም ለእናንተም ትግለጽልን። ለበላዔ ሰብእ የተለመነች ያማለደችው እኔንም እናንተንም ታማልደን። ከደዌያችሁ ይፈውሳችሁ። ከተያዛችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ዓይነ ምሕረቱን ፈልጋችሁ ከጸበል ጸበል፣ ከመድኃኒት ቦታ፣ ከተለያየ የሕክምና ባለሙያ ተስፋ ቆርጣችሁ በሕክምና ባለሙያዎች የሞት ደብዳቤ ተቀብላችሁ አትድኑ ተብላችሁ ተስፋ ቆርጣችሁ እጅሽ ይቆረጣል፣ እግርሽ ይቆረጣል፣ ጡትሽ ኦፕሬሽን ትሆናላችሁ ተብላችሁ እነሆ ያዘን ቃል ሰምታችሁ የመጣችሁት ሁሉ በአመድ ፈንታ አክሊሉን ያቀዳጃችሁ፣ የሞት ደብዳቤያችሁን ይቅደድላችሁ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ከአያት ከቅማንት የወረደ በደም በሥጋ የተዋሃደ በጅማት በአጥንት በአካላችሁ በአእምሯችሁ እንዳታስቡ፣ በልባችሁ መልካም እንዳትመኙ፣ በእጃችሁ ጥሩ ስራ እንዳትሰሩ፣ በእግራችሁ እንዳትራመዱ፣ አካላችሁን ልቦናችሁን ኮድኩዶ ጥሩ ትዳር ጥሩ ስራ እንዳትይዙ፣ በዕድላችሁ እንዳትጠቀሙ ያረጋችሁን ክፉ መንፈስ እነሆ ሕያው አምላክ ኃያል ጌታ በእሳት ሰንሰለት አስሮ በእሳት መዶሻ እየደበደበ ወደ ሲኦል ይጣልላችሁ። እነሆ አንድ ተጠማቂ በመኖሩ ከታች አያት ቅማንታችሁን ወይም በሩቅም በቅርብም በውጭም በውስጥም ያሉ ዘመዶቻችሁና አገቦኞቻችሁ ሁሉ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ያድርግልን። ምሕረቱ ብዙ ነው፣ ቸርነቱ ሰፊ ነው። ከእኛ ኃጢአት የእሱ ቸርነት ይበልጣልና ለእሱ ምን ይሳነዋል? እዚህ ተስፋ አድርጋችሁ የገዳሙን ስርዓት እየጠበቃችሁ በገዳሙ ቃል ኪዳን ጸንታችሁ ስርዓታችን አክብራችሁ ተጠማቂዎች አንድም ሁለትም ብትኖሩ በሺህ የሚቆጠር ዘመድ አዝማድ ቢኖራችሁም እግዚአብሔር አምላክ ከሲኦል ያሉትን ወደ ገነት ያግባላችሁ። በአልጋ ቁራኛ በደዌ ዳኛ ተይዘው የሚማቅቁትን በምሕረት ይጎብኝላችሁ። በውጭ ሀገር ያሉትን በባህር ማዕበል ተሻግረው በረሃውን አቋርጠው ከሞቱት ቅሬታዎች በስደት ያሉትንም በያሉበት ይጠብቅልን።
እንደ ደህና ዘመድ ወዳጅ አለሁልህ እንደሚል ወንድም አብሮ ተሰዶ ከእነሱ ጋር የሄደውን ክፉ መንፈስ ሕያው አምላክ ኃያል ጌታ በእሳት ሰንሰለት አስሮ ወደ ሲኦል ይጣልላቸው። በስደት ያሉ ወገኖቻችን ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ያደርግልን። በጤናቸው ቆይተው በእድሜያቸው ቆይተው ሰርተው አፍርተው ያሰቡት ተፈጽሞ የተመኙት ተሞልቶ ወገን ዘመድ ረድተው ያሰቡትን ለማሟላት ያብቃልን። እንግዲህ አትርሱን የሚሉትን ሁሉ እግዚአብሔር አምላክ በያሉበት አይርሳብን። ከሁሉም አብልጦ ያገናኘን የሰበሰበን ይህን ገዳም በሽንገላ በተንኮል በድፍረት የሚናገረውን የሰይጣንና የሰራዊቱን አንደበት ድል ያድርግልን። የእኛን የአገልጋዮቹን የገዳሙን መጥፋት የሚፈልጉትን አጋንንትና የሰይጣን መንፈስ የሳጥናኤል መንፈስ ሁሉ አንደበቱን ድዳ ያድርግልን። የዚህን ገዳም ጥፋት አጽራረ ቤተ ክርስቲያን፣ የዚህን ገዳም ጥፋት የእኛን መሞት፣ የእኛን የጸበልተኛውን መበተን፣ የመነኮሳቱን መበተን የሚፈልጉትን ሁሉ ከታይ ስራቸውን ከላይ ቅርንጫፋቸውን ያርቅልን። እግዚአብሔር ይህን ጾም የዲያብሎስ ድል መንሻ፣ የመንግሥተ ሰማያት መውረሻ፣ የኃጢአት መደምሰሻ ያድርግልን። እንደ ዛሬው ሁሉ ዓመቱን ቆጥራችሁ የመጣችሁ መምህራኖች፣ ብዙ የሕግ ባለሙያዎች፣ ብዙ የመንግስት አካላት አላችሁ። ብዙ ተማሪዎች ወይም ደግሞ ነጋዴዎች፣ ገበሬዎች ፍልሰታን ለመጾም የመጣችሁ በዓለም ዙሪያ እንደ ዛሬው ሁሉ 2009 ብለን በምንቆጥርበት የዘመን አቆጣጠር በዚሁ መጥተን ተገኝተን የዛሬ ዓመት ጾምን ለማበርከት ያብቃን። ልመናችሁን ቅድመ እግዚአብሔር ያደርስላችሁ። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ፣ ሰላም ላጣችሁ ሰላም ይስጣችሁ። ለነጋዴዎች ወረታችሁን፣ ለደመወዝተኞች ደመወዛችሁን ይባርክላችሁ። ለገበሬዎች ምርታችሁን ያስፋፋልን። ስራ ለሌላችሁ ስራ ይስጣችሁ። ሰላም ላጣችሁ ሰላም ይስጣችሁ። ለተጣላችሁ እርቅና ሰላሙን ይስጣችሁ። ይህን ክረምት በሰላም ለማሳለፍ ያብቃን። አባታችን በሰማያት የምትኖር፣ ስምህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እልሻለሁ፣ በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ሐዋርያትን ሥልጣን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችን ሴቶች ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። እንዲሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን የማይሠራ እግዚአብሔር ይፍታ። ከታሰራችሁበት የሰይጣን ማሰሪያ የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።